በክሊርሌክ ካፒታል እና በቶድ ቦሄሊ መሀል የተነሳው ጦርነት ቼልሲን ትልቅ ችግር ውስጥ ከቶታል። አሁን ቼልሲ እየታመሰ ነው የሚገኘው። ከአብራሞቪች እጅ ባልተገባ መንገድ ተጠምዝዞ እንዲወጣ የተደረገው ቼልሲ በአዳዲሶቹ ባለሀብቶች እጅግ በወደቀ ማግስት ታዲያ አሁን ይሄንን የአንበሳነት ክብሩን ተገፎ አንበሳነቱን ከነአርማው ጭምር ለአስቶን ቪላ የሰጠ በሚመስል መልኩ ከደረጃው ዝቅ ብሎ ነው የተገኘው። በተለይ ደግሞ ባለፈው የውድድር ዘመን ላይ ቼልሲ ቼልሲ አልነበረም እና አዳዲሶቹ ባለሀብቶች እንግዲህ ለቼልሲ ጥሩ ገድ የላቸውም ብለን ሁሉ ማንሳት እንችላለን። እና ይሄ omen የምንለው ነገር በጥሩ omen የመጡ ባለሀብቶች አልነበሩም። ከአብራሞቪች መሄድ ወይም መሰናበት በኋላ ቼልሲ የአንበሳነት ክብሩ ተገፏል። ሰላም የቴስ ስፖርት ቤተሰቦች፣ እንደምን አላችሁልኝ? የአክብሮት ሰላምታዬ ሁሉ በያላችሁበት ይድረስ እያልኩኝ ዛሬ ደግሞ ቼልሲ ቤት ርዕሰ ጉዳያችን አድርገን የምንቆይ ይሆናል እና ሰሞኑን በቼልሲ ቤት ውስጥ ምንድን ነው የተፈጠረው? በቼልሲ ቤት ውስጥ ትልቅ ጦርነት ተፈጥሯል እና ያ ጦርነት ምን ምን ጉዳዮች ላይ ነው የሚለውን እስኪ እንከታተል። ነገር ግን ደግሞ አስቀድሜ ይቅርታ መጠየቅ እፈልጋለሁኝ። ከባድ በሆነና ከአቅም በላይ በሆነ የኢንተርኔት መቋረጥ ችግር የተነሳ ነው ሰሞኑን የተጠፋፋ ነው። ለዚህም እንግዲህ አስቀድሜ ይቅርታችሁን እሻለሁኝ። ከዚህ በኋላ እንግዲህ በከፊሉም ቢሆን ይሄ ችግር ስለተፈታ ከዚህ በኋላ ይሄን ያህል መራራቁ ላይኖር ይችላል። ቶሎ ቶሎ ፕሮግራሞችን የምለቅላችሁ ይሆናል። ታዲያ በዚህ መሀል እንግዲህ አሁን በቼልሲ ቤት ውስጥ አዳዲስ ጉዳዮች ተፈጥረዋል። በተለይ ደግሞ አሁን የእንግሊዝ ፕሪሚየር ሊግ እየተከናወነ አይደለም። በተለይ በዚህ ሳምንት ምንም አይነት ጨዋታ አልተደረገም። ምክንያቱ ደግሞ እንግዲህ ተጫዋቾች የሀገራቸውን ግዳጅ ለመፈጸም እንግዲህ ወደ ኔሽንስ ሊግ በመሄዳቸው የተነሳ ነው። ሰሞኑን እንግዲህ ቶክ ስፖርት ላይ ቤን ጃኮብስ ሰበር ብሎ ባወጣው መረጃ ላይ ቶድ ቦህሊ የአክሲዮን ድርሻውን ለመሸጥ እያሰበ እንዳለ ጽፎ ነበር እና አክሎም የክሊርሌክ ካፒታል ቁርጠኛነትም እንዲሁ ተጠቅሶ ነበር እና ክሊርሌክ ካፒታል በፍጹም አክሲዮኑን መሸጥ ሳይሆን እንደውም እንደ ቶድ ቦህሊ አይነቱን አክሲዮን ሻጭ ገዝቶ የበለጠ አክሲዮኑን ማሳደግ ነው የሚፈልገው። በዚህ በኩል ደግሞ ቶድ ቦህሊም ቢሆን ይህንን ሀሳብ አልተስማማበትም እና በፍጹም መሸጥ የማይታሰብ እንደሆነ፣ ያለውን ደግሞ የድርጅቱን ሀብት እያሰባሰበ እንዳለና ክሊርሌኮች ሼራቸውን ጠራርገው በመግዛት ሊያስወጣቸውም እንዳሰበ ነበር የሚገለጸው። ግን ደግሞ 61.5% ነው የክሊርሌክ የአክሲዮን ድርሻ በቼልሲ ቤት ላይ እና ክሊርሌክ ካፒታል እና ቶድ ቦህሊ እርስ በእርስ ለመዋጋት እንግዲህ አሁን በደንብ አስበውበታል ነው የሚሉት መረጃዎች። ቦህሊና አጋሮቹ ሙሉ በሙሉ ለመቆጣጠር የገንዘብ ድጋፍ ለማድረግ የሚያስችል አቅም እንዳላቸው ነበር የተናገረው። ክሊርሌክ ግን ምንም አይነት አክሲዮን እንደማይሸጥ አሳስቧል። ይሄንን ደግሞ ማት ሎው ነው በቴሌግራፍ ላይ ጽፎ የነበረው እና ምንድን ነው ያለመግባባታቸው ምክንያት ተብሎ የተገለጹ ጉዳዮች አሉ እና እነዚህ አንኳር አንኳር የምንላቸው ነጥቦች አንደኛው በክለቡ አቅጣጫ ዙሪያ ላይ አለመግባባቶች እንዳሉ ነው። ማለትም ውሳኔዎች ሲወሰኑ ሁለቱ የክሊርሌክ ካፒታል ባለቤቶችና ቦህሊ የግድ ሶስቱን መፈረም አለባቸው እና ይሄም ደግሞ ቦህሊን እንዳላስደሰተው ተደርጎ ነው እየተገለጸ የሚገኘው። ሌላኛው ደግሞ እንዲሁ በጣም ብዙ ምልመላዎች እየተደረጉ በመሆናቸው የተነሳ ነው እና እነዚህ ምልመላዎች ደግሞ የክለቡን ዝቅተኛ ብቃት የበለጠ ያጋለጡ እንጂ በእነዚህ ምልመላዎች የተነሳ ቼልሲ ሲሻሻል አላየንም እና ያ የክለቡን ዝቅተኛ ብቃት በማሳየቱ የተነሳ ሌላኛውን ነጥብ ጎትቶት ይዞት መጣ። እንዲሁ ደግሞ በአዲስ ስቴዲየም ግንባታ ላይ መሻሻል አለመቻል ደግሞ የበለጠ ሌላኛው ለእነዚህ ሁለት የክለብ ባለቤቶች ወይም ደግሞ ለእነዚህ consortium ትልቅ ችግር ይዞ የመጣ ጉዳይ ሆኗል ማለት ነው እና አሁን እንግዲህ የበለጠ እነ ስካይ ስፖርትም የሚያነሱት ጉዳይ ይሄንን ነው እና ይሄ consortium ትልቅ ችግር ገጥሞታል። በቼልሲ ቤት ውስጥ ያሉት ባለሀብቶች ትልቅ ችግር ብለው የሚያነሱት ጉዳይ ከላይ ያነሳሁላችሁን ጉዳይ ነው። አሁን እንግዲህ እንደ ደጋፊ አንድ የሚያሳስበው ነገር ቢኖር ምንድን ነው፣ እውነት ነው ለቼልሲ ተጨንቀው ነው ወይስ ደግሞ የራሳቸው ጥሪት ላይ ተጽዕኖ ስለፈጠረ ነው የሚለው ጥያቄ ነው እና ይሄ ለቼልሲ ደጋፊዎች በጣም ትልቅ ጥያቄን የሚፈጥር ጉዳይ ነው እና እውነት ለመናገር በእርግጥ ያሳስባል። ቼልሲ ትልቅ የሚባል ክለብ ነው። ከዚህ በፊት የነበረውን ክብር ግን አሁን አጥቶ በተደጋጋሚ የሚሸነፍ፣ በተደጋጋሚ ችግር ውስጥ የሚገባ፣ እየመራ እንኳን እርግጠኛ ትምምን የሌለው ቡድን፣ ከዛ ባለፈ ደግሞ በትንንሽ ክለቦች ሁሉ ሳይቀር የሚሸነፍ፣ በዝውውር ደረጃ ላይ እንኳን ትልልቅ ስም ያላቸው ተጫዋቾች አሁን ወደ ቼልሲ መምጣት የማይፈልጉበትና ምርጫቸው የማያደርጉት ክለብ እየሆነ መጥቷል እና ይሄ የሆነው በአብራሞቪች ዘመን አይደለም፣ በእነዚህ በአዳዲሶቹ ባለ ሀብቶች ዘመን እና።
እና ይሄ የበለጠ ያሳሰባቸው ሆኗል። እና አሁን ይሄ consortium ም ትልቅ ችግር ነው ብሎ ያነሳውና የበለጠ እንግዲህ ለመለያየት እንዲህ እዚህ ደረጃ ድረስ እንኳን እንዲደርስ ያደረገው እውነት ለክለቡ ተቆርቁሮ ነው ወይስ የ financial ጉዳቱ የበለጠ ህመም ተሰምቶት ነው የሚለው ጉዳይ ነው አሁን በቼልሲ ቤት ውስጥ እየተነሳና ደጋፊዎችን ጥያቄ እንዲፈጠርባቸው ያደረገው ነገር። ማትሎ እንደሚለው ከሆነ ሁሉም ዋና ዋና ውሳኔዎች ኤግባሊ፣ ፍሊካኖ እና ቦህሊ መፈረም አለባቸው እና ይህ ለምን በቼልሲ በስታምፎርድ ብሪጅ ስቴዲየም እቅዶች ላይ ጉልህ መሻሻል እንዳልነበረው ነው የሚያብራራው። እና ቦህሊ ቼልሲ ሙሉ ለሙሉ ለመግዛት የሚችልበትን አቅም ደከም ያለ እንደሆነም ደግሞ ይነገራል እና ያለው ሀብት ከ2 ቢሊዮን ያልዘለለ እንደሆነ፣ ቼልሲን መጠቅለል ከፈለገ ደግሞ የግዴታ ሌሎች ኢንቨስተሮችንም ቢሆን መጋበዝ እንዳለበት ይነሳል። እና ክሊርሌክ ግን ቼልሲ መጠቅለል ይችላል ተብሎ ነው የሚታሰበው። ወደ 70 ቢሊዮን ያህል ደግሞ እንዲሁ ሀብትም እንዳለው ነው የሚጠቀሰው። እንግዲህ ማን የበለጠ ቼልሲን ይጠቀልላል የሚለውን አብረን ወደፊት የምናየው ይሆናል። ግን አሁን ባለው መረጃ እዛው አንዱ የአንዱን አክሲዮን ለመግዛት ይጠቀልላል የሚል መረጃ ነው እየወጣ የሚገኘው። በእርግጥ ቼልሲ አሁን ለጨረታ አልቀረበም። ግን የበለጠ ደግሞ የ42 ተጫዋቾች signing እና እንዲሁ ደግሞ አሁን ላይ ያለው current value ዋቸው ወይም ተጫዋቾቹ በነበራቸው ዋጋ ለቼልሲ ሲፈርሙና ግን እነዛ ተጫዋቾች ቼልሲ ቤት ገብተው ደግሞ አሁን ላይ ያላቸው የ market value ን ከተመለከትን በተለይ ደግሞ ቶድ ቦህሊን የሚያስተቻቸው ጉዳይ ይሄ ነው ነው የሚባለው። እና 42 ተጫዋቾች በቶድ ቦህሊ ስር እንደፈረሙ ነው እንግዲህ መረጃዎች የሚያሳዩት። ለምሳሌ እንደ ራሂም ስተርሊንግ አይነቱን ተጫዋች ካነሳን በ50 ሚሊዮን ፓውንድ ነው የተዘዋወረው። ግን አሁን ላይ ያለው የ current value ን ከተመለከትን ወደ 29.4 ሚሊዮን ፓውንድ ወርዷል ነው የሚለው መረጃው። ከዛ ባለፈ ደግሞ እንዲሁ ካሊዱ ኩሊባሊ በ33 ሚሊዮን ፓውንድ ቢፈርምም ግን currently market value ወደ 7.5 ሚሊዮን ፓውንድ ወርዷል። ይሄ የበለጠ ተጫዋቾች እየከሰረ እየከሰረ ነው የመጣውና ቼልሲ የሆኑ ኮንትራቶች ይገዛል፣ ግን እነዛን ኮንትራቶች በውድ ገዝቶ በኋላ ላይ መልሼ እሸጣለሁ ሲል መሸጥ በማይችልበት ደረጃ ዋጋቸው ዝቅ ብሎ የበለጠ እንግዲህ አክሳሪነቱ ጎላ ያለ እየመጣ በመምጣቱ የተነሳ ይሄም ጉዳይ ትልቅ ችግርን አስነስተዋል ነው የሚባለው በቼልሲ የባለቤትነት ጉዳይ ዙሪያ ላይ። ለምሳሌ እንደው ከሚጠቀሱት እንኳን ካነሳን፣ እንደው ስም ስም ካላቸው እንደነ ማርክ ኩኩሬላን ካነሳን 57.5 ሚሊዮን ፓውንድ ነበር የወጣበት፣ ግን 25.2 ሚሊዮን ፓውንድ ነው አሁን ላይ ያለው የገበያ ዋጋ። እንደው ትልቁ ተከላካይ ብዙም ለቼልሲ ጥቅም ያልሰጠው በጉዳት የተነሳ እሱን እንኳ ከሌስተር እንኳን ያመጡትን ዌስሊ ፎፋናን ካየን በ70 ሚሊዮን ፓውንድ ዋጋ ወጥቶበት ግን አሁን ላይ ያለው የገበያ ዋጋ በጣም የሚገርማችሁ ነገር 21 ሚሊዮን ፓውንድ ነው። እና አይናችን እያየ 50 ሚሊዮን ፓውንድ ወይም 49 ሚሊዮን ፓውንድ ያህል ኪሳራ ማለት ነው። እና በጣም በርካታ ናቸው። 42 ተጫዋች ቀላል አይደለም። እያንዳንዱን ካነሳን ሰዓትም አይበቃንም። የቅርብ ጊዜ ግዢዎች ካልሆኑ በስተቀር አብዛኞቹ ይህን ያህል የዋጋ difference አሳይቷል ማለት ቼልሲ ምን ያህል በፋይናንስ ጉዳይ ላይ ትልቅ ቀውስ እንደገጠመው ማሳያ ነው። እርግጥ ነው አንዳንድ ተጫዋቾችን በነጻ አምጥተው ገንዘብ ያገኙባቸው ተጫዋቾች አሉ። እንደነ ኦማሪ ሃቺንሰን ያለውን ተጫዋች ከአርሰናል በነጻ በ free agent መልክ ነው ያስፈረሙት። ላይፕስዊች በ5.9 ሚሊዮን ፓውንድ ሽጠውታል። ከዛ ባለፈ ደግሞ እንዲሁ ጥሩ ናቸው ተብሎ የሚጠቀሰው እንደነ አንድሬ ሳንቶስ፣ እንደነ ማሎ ጉስቶ ያሉትን ተጫዋቾች ገንዘብ አግኝተውባቸው ይሆናል። ግን ደግሞ ያን ያህል በቂ አይደለም። ለምሳሌ ማሎ ጉስቶ በ26.7 ሚሊዮን ፓውንድ ነው ለቼልሲ የፈረመው። ሲሸጥ እንግዲህ አሁን ላይ ያለው current value ን ከተመለከትን 29.4 ሚሊዮን ፓውንድ ነው። ግን አሁንም ቢሆን ገንዘብ አግኝቶበታል ብለን ማንሳት አንችልም። የገበያ ዋጋ አይታወቅም። ማሎ ጉስቶ ከዚህ በላይ ገንዘብ ሊያስገኝ ይችላል፣ አይታወቅም። ከዚህ በታችም ገንዘብ ሊያሳጣ ይችላል። ወይም አሁን ላይ ምንም ያህል እንኳን 29.4 ሚሊዮን ፓውንድ ይሁን እንጂ ነገ ላይ ከዛ ዋጋ ሊያንስ የሚችልበት እድል ሊኖር ይችላል እና የገበያ ዋጋ አይታወቅም። ለምሳሌ እንደ ክሪስቶፌር ኤንኩንኩ አይነት ዝውውር ጥሩ ነው ተብሎ ይጠቀሳል። በ52 ሚሊዮን ፓውንድ ነው አስቀድመው ያገኙት። በእርግጥ ነው በጉዳት የተነሳ እሱም ቼልሲን ብዙ አልጠቀመ ይሆናል። ግን በገባበት ጨዋታ ደግሞ ጥሩና ተስፋ ያለው ግዢ፣ ወደፊት ደግሞ ቼልሲን የበለጠ ሊጠቅም የሚችል ግዢ እንደሆነ የበለጠ ይሄ እንደ ተጠቃሽ ጥሩ ስራ ሊነሳላቸው ይችላል። ግን ክሪስቶፌር ኤንኩንኩ የበለጠ ተሰልፎ መጫወት ሲችል ደግሞ ልናነሳ እንችላለን። ግን ኤንኩንኩ ቢያንስ ጥሩ ዋጋ አውጥተዋል ብለን ማንሳት እንችላለን። አሁን ላይ በ54 ሚሊዮን ፓውንድ ያህል Transfermarkt እንኳን ምንም ያህል ዋጋውን ቢገምተው ግን ከዛ በተረፈ አብዛኞቹን ከተመለከትን ትልቅ ኪሳራን ያስመዘገቡ ተጫዋቾች ናቸው። በተለይ ደግሞ ቶድ ቦህሊ እጅጉን የተሸወደባቸው ዝውውሮችን ፈጽሟል ብለን ማንሳት እንችላለን። ኮል ፓልመር ነው አንዱ እንደ ትልቅ ስራ ሊጠቀስ የሚችለው። በ40 ሚሊዮን ፓውንድ ወይም 40.1 ሚሊዮን ፓውንድ አውጥቶ ከሲቲ አስፈርሞታል። አሁን ላይ ያለው የገበያ ዋጋ እስከ 67.3 ሚሊዮን ፓውንድ ድረስ ያወጣል ይባላል። ከዛ ባለፈ ግን ይሄ ተጫዋች እንደው ባይሸጥ እንኳን ባለፈው የውድድር ዘመን የሰራውን ስራ እናስታውሳለን። ቼልሲን በአንድ ትከሻው ብቻውን ተሸክሞ ብለን ማንሳት እንችላለን። ይሄ በቶድ ቦህሊ የዝውውር ስራዎች ጉዳይ ላይ ካየነው ትልቅ ሊያስመሰግነው የሚችል ዝውውር ነው። ግን እንደ ኤንዞ ፈርናንዴዝ፣ እንደነ ኖኒ ማዱዌኬ፣ እንደነ እንደው ስም ያላቸውን እንኳን ተጫዋቾች ካነሳን እንደነ ሚሃይሎ ሙድሪክ ያሉ ዝውውሮች እጅጉን ቼልሲ የከሰረባቸው ናቸው። አሁን የሙድሪክን ዝውውር ካየን 29.4 ሚሊዮን ፓውንድ ነው የገበያ ዋጋው ይባላል። ግን ምን ያህል አርሰናልን ተገዳድሮ እስከ 90 ሚሊዮን ፓውንድ ድረስ አርሰናል ሊያወጣ በቆረጠባት ቅጽበት ገንዘብ ጨምሮ ከ100 አሻግሮት ሁሉ ይህንን ተጫዋች እንዳመጣው እናስታውሳለን። እና አሁን ላይ ያለው የገበያ ዋጋ እጅግ በጣም አንሷል የቼልሲ ተጫዋቾች። እና የበለጠ እንግዲህ ይሄ በፋይናንስ ጥያቄ ጉዳይ ላይ ትልቅ ችግርን አምጥቶበታል ብለን ማንሳት እንችላለን። በእርግጥ ቼልሲ አንዳንድ ሽያጮችን አድርጎ ይሆናል ጥሩ ስራዎችን ሰርቷል ብለን ማንሳት የምንችለው፣ ግን ደግሞ በዛው ልክ ደግሞ ብዙ ተጫዋቾች ላይ invest ማድረጉ የበለጠ ቼልሲን ያስተቸው ሆኗል ብለን ማንሳት እንችላለን። እና አብዛኛው ጊዜ ደግሞ ልምድ ያላቸው ተጫዋቾችን አልነበረም ሲሰበስብ የነበረው። አጠቃላይ እንደው በድምር እንኳ ካየን ለምሳሌ total fee spent ኡ ወደ 1.245 ቢሊዮን ያህል ነው። Current value ግን 874 ሚሊዮን ፓውንድ ነው። እንግዲህ current value ይሄን ያህል ከሆነ የተጫዋቾች ዋጋ ወደ 371 ሚሊዮን ፓውንድ difference አለ ማለት ነው። እና ቼልሲ በዚህን ያህል ዋጋ ከተጫዋቾቹ ወይም ከተጫዋቾቹ ኮንትራት ያለው asset ይህን ያህል ወርዷል ማለት ነው። እና ወደ 1.2 ቢሊዮን ያህል ወጪ አውጥቶ አሁን ላይ ያላቸው የገበያ ዋጋ ግን የተጫዋቾቹ ወይም የተጫዋቾቹ ኮንትራት 874 ሚሊዮን ፓውንድ ብቻ ከሆነ እንግዲህ አስቡት፣ 371 ሚሊዮን ፓውንድ ኪሳራ ማለት እጅግ በጣም አሳሳቢ ነው። እና በቀጣዮቹ የውድድር ዘመናት ላይ ቼልሲ ምን ያህል ትልቅ የፋይናንስ ችግር ሊገጥመው እንደሚችል ከወዲሁ መረዳት እንችላለን። ምናልባት አንዳንድ ተጫዋቾችን ከወዲሁ በመሸጥ፣ ቶሎ ቶሎ በመሸጥ፣ በጥሩ ዋጋ በመሸጥ ካላካካሰው ትልቅ ችግር ለወደፊቱ 2ና 3 የውድድር ዘመናት ላይ ቼልሲ ምናልባትም እንደ ሲቲ ትልቅ ችግር ውስጥ ሁሉ ሊገባ የሚችልበት፣ የነጥብ ቅነሳ እንደነ ኖቲንግሃም እና እንደነ ኤቨርተን አይነት ችግር ውስጥ ሁሉ ሊገባ የሚችልበት እድል እጅግ በጣም ሰፊ ነው የሚሆነው። እና በቼልሲ ቤት ውስጥ እነዚህ ግዢዎች የተሳኩ አልነበሩ አብዛኞቹ። ቶድ ቦህሊ እንግዲህ ለፖቸቲኖ ጊዜ እንዲሰጠውም ይፈልጋል ነበረ ሲባል የነበረው። ከዛ ባለፈ ደግሞ እንዲሁ ከሁለት ይልቅ አንድ የስፖርት ዳይሬክተር እንዲሆን የሚፈልግ እንደነበረ ነው የሚገለጸው። በተጫዋቾች ምልመላ ስርዓት ላይ ልምድ ላላቸው ተጫዋቾችም ቦታ እንዲሰጥና ልምድ የሌላቸው ተጫዋቾችን ከማስፈረም ይልቅ የበለጠ እንግዲህ ልምድ ያላቸውን ተጫዋቾች ማስፈረም እሱ ያምንበት የነበረው፣ ነገር ግን ደግሞ ሲደረግ የነበረው ነገር ያው ከፍ ባሉ ባለስልጣናትም ጭምር፣ እርግጥ ነው እሱ አነስተኛ የባለ አክሲዮን በመሆኑ የተነሳ እንግዲህ ያልወደደውንም ስራ ይሰራ እንደነበረ ማንሳት እንችላለን ማለት ነው። እና የበለጠ እንግዲህ ልምድ ያላቸውን ተጫዋቾች ከማዛወር ይልቅ እሱ የሚያምነው በእርግጥ ያንን ነው፣ ልምድ ያላቸውን ተጫዋቾች ማስፈረም ላይ ነው። ግን ሲደረግ የነበረው ነገር ደግሞ በቼልሲ ቤት ውስጥ የበለጠ ወጣት ተጫዋቾችን ማስፈረም ነው እና ይሄ አያስደስተውም እንደነበረ ነው እንግዲህ የበለጠ መረጃዎች እየወጡ የሚገኙት። ስታንፎርድ ብሪጅን ደግሞ እንዲሁ እንደገና እንዲገነባ የሚፈልግ እንደነበረ፣ ነገር ግን ደግሞ ቦሊ የሚፈልጋቸው አሰራሮች አናሳ ድርሻ ስለሆነ ያለው ሀሳቡ በኤግባሊ በሚመራው የክሊርሌክ ካፒታል የበለጠ እንደተዋጠ እንደሚሰማው ነው። ከዛ ባለፈ ፉትቦል ለንደን ደግሞ እንዲሁ አንድ መረጃን ይዞ ወጣና ቦቢ ቪንሴንት የተባለ ሰው እዚሁ ፉትቦል ለንደን ላይ እንደጻፈው ከሆነ ክሊርሌክ ካፒታል በቼልሲ ያለውን አክሲዮን አንሸጥም በማለት ለቶድ ቦሊ ግልጽ እንዳደረገና አሁን ቦሊ ሁለት አማራጮች እንዳሉት ነው የገለጸው። እና ምንድናቸው እነዛ አማራጮች ብለን ካነሳን አንደኛው አክሲዮኑን ለክሊርሌክ ካፒታል ሽጦ ቶድ ቦህሊ ከቼልሲ ለቆ እንዲወጣ ነው። ሁለተኛው አማራጭ ደግሞ አክሲዮኑን አለመሸጥና ከክሊርሌክ ካፒታል ጋር የበለጠ ስምምነቱን ፈጥሮ እንደነበረው መቀጠል። ይሄ እንግዲህ የቀረቡት ሁለት አማራጮች ተደርገው ይታሰባሉ ማለት ነው። እና አሁን ድራማው ከጀርባ እየተካሄደ እንዳለም ጭምር ነው የተጠቀሰው። ግዢው ሲፈጸም እንግዲህ ብዙ የወረሷቸው ንብረቶች አሉ፣ ብዙ ተጫዋቾች አሉ፣ ብዙ ማናጀሮችና የ staff አባላቶች እንዲሁም expert ኦች አሉ፣ እንግዲህ ከነ ኮንትራቶቻቸው ጭምር ማለት ነው። እና በስተመጨረሻ እንግዲህ ወደ ድምዳሜ መደረሱ አይቀርም። የክለቡ ሕልውና አሁን ላይ ጥያቄ ውስጥ የገባም ቢሆን የበለጠ ግን ክሊርሌክ ካፒታል እና እንግዲህ ቶድ ቦህሊ የበለጠ ፉክክር ውስጥ በመግባታቸው የተነሳ አንዱ አንዱን የሚበላበት ጊዜ ሩቅ እንደማይሆን ግልጽ ነው። ግን የበለጠ ደግሞ ለክሊርሌክ ካፒታል እድሉን መስጠት ይጠበቃል ማለት ነው። ወይም የበለጠ እንግዲህ በዚህ game ላይ አሸናፊ ሆኖ ሊወጣ የሚችለው አንዱ አንዱን ከበላ ክሊርሌክ ካፒታል ሊሆን ይችላል ማለት ነው። እና ክሊርሌክ ካፒታል እና ቶድ ቦህሊ የገቡበት ነገር ቼልሲን አሁን እያመሰው ነው የሚገኘው። ግዢዎቻቸው አስተማማኝ ይመስሉ ነበር፣ ግን ደግሞ የሆነው እንደዛ አይደለም። ሲጀመር ምንድነው የማያጠግብ እንጀራ ነው የነበረው እና የሚያጠግብ እንጀራ እኮ ከምጣዱ ያስታውቃል እንደሚባለው እንደማለት ነው። እና የቼልሲ ግዢዎች የሚያጠግብ እንጀራ ይመስላሉ፣ ግን ደግሞ ሲደረግ የነበረው ነገር የማያጠግብ እንጀራ አይነት ለዛ ያለው ነበር። ለተጫዋቾች ረዥም ኮንትራት ይሰጣሉ እና ይሄ የቤዝቦል ስርዓት ወይም ከዚህ በፊት እነሱ ሲሳተፉበት የነበረ አንድ የስፖርት አሰራርን ወይም የቤዝቦል ስፖርት ላይ መሰረት ያደረገን የእንደዚህ አይነት የኮንትራት ስምምነቶችን ወደ እግር ኳስ በቀጥታ በማምጣት ተጫዋቾች ላይ ነበር ተግባራዊ ሲያደርጉ የነበረው። ይሄ ደግሞ በእግር ኳስ ላይ አዋጭ ሆኖ ላይገኝ ይችላል። ለምሳሌ ለእንደነ ሙድሪክ አይነቱ ተጫዋች 8 እና 7 ዓመት ሰጥተኸው ምን ያህል አዋጪ ሊሆን ይችላል? እንደዚህ አይነት ብቃትን እያሳየ እንግዲህ በቼልሲ ቤት ውስጥ 7 ዓመት ሊቀመጥ ነው ማለት ነው። ይሄ ሸክምም ጭምር ነው። አለበለዚያ ውል ይቋረጥ ከተባለ ልክ ቼልሲ የስተርሊንግ አይነት እጣ ፈንታ ሊገጥመው ነው ማለት ነው። ለምሳሌ ስተርሊንግን ኮንትራት እቀዳለሁ ቢል ኖሮ ቼልሲ በዚህ የዝውውር መስኮት ላይ እስከ 70 ሚሊዮን ፓውንድ ድረስ የካሳ ክፍያ መክፈል ይጠበቅበት ነበር። ለዚህም እኮ ነው ሳምንታዊ ደሞዙን እየከፈለ ለአርሰናል እንዲጫወት የተደረገው፣ ያውም ለቀጥተኛ የለንደን ተፎካካሪውና ቼልሲ ምን ያህል ችግር ውስጥ እንደገባ በዚህ እንኳን መረዳት እንችላለን። አንድን የራሱን የሆነ አጥቂ ለከተማው ተቀናቃኝ ሰጥቶ ያውም ደግሞ የበለጠውን የደሞዝ ክፍያ ራሱ እየከፈለ መሸጥ ወይም ኮንትራቱን መቅደድ በማይችልበት ሁኔታ፣ እርግጥ ነው መሸጥ ይችል ይሆናል፣ ግን ደግሞ ማን ነው እንደዚህ አይነትን እድሜ ያለውን ተጫዋች ወይም ለስተርሊንግ ከፍ ያለ ዋጋ ሊያወጣ የሚችለው? አርሰናል ይሄንን ተጫዋች መግዛት አዋጭ እንዳልሆነ ስላወቀው ነው በውሰት ለአንድ ዓመት ያውም ደግሞ ያነሰ የደሞዝ ክፍያን ባካተተ መልኩ ያስፈረመው እና ቼልሲ ምን ያህል ችግር ውስጥ እንደገባ በዚህ እንኳን መረዳት እንችላለን። እንግዲህ እኔ በግሌ ቼልሲ ምን እንደሚፈልግ ራሱ ግልጽ የሆነ እስከማይመስል ድረስ ራሱ የገባውም አልመሰለኝም። እኔ የሚሰራው ስራ ራሱ እጅግ በጣም አስቸጋሪ ስራዎችን ነበረ ሲሰራ የነበረው። ለዚህም ደግሞ ያለፈው የውድድር ዘመን በደንብ አድርጎ ቁልጭ አድርጎ አሳይቶናል። ያንን የመሰለ ትልቅ ክለብ ምን ያህል አፈር ውስጥ እንደተንደባለለ፣ ምን ያህል አመድ ውስጥ እንደተንከባለለ አሳይቶናል። እና እንደው በስተመጨረሻ እንደው የኮል ፓልመር ግቦች፣ ከዛ ባለፈ በስተመጨረሻ የተሳኩት ስኬቶች እንደው ጥሩ ሆኑ እንጂ እኮ ቼልሲ ኮንፈረንስ ሊግ ውስጥም መሳተፍ የነበረበት ክለብ ነው ብለን ማንሳት እንደው አሳፋሪ በሆነ ነበር። እና እንደው እውነት ለመናገር አዳዲሶቹ ባለቤቶች ቼልሲን በደንብ አድርጎ ማስተዳደር የከበዳቸው ይመስላል። አሁን ከገቡበትም ችግር አንጻር ካየነው እንግዲህ ጦርነቱን እርስ በርስ ጀምረውታል ማለት ነው። ባለልምድ ተጫዋቾችንም እንዲያጣ አድርጎታል። ያውም አንድና ሁለት አይደለም፣ በርካታ ባለልምድ ተጫዋቾችን ባለፈውም አንድ ቪዲዮ ላይ እንዲሁ ሳነሳላችሁ ነበር። ያጣው እንደነ ጆርጂኒዮ፣ ያጣው እንደነ ኮቫሲች፣ ያጣው እንደነ ንጎሎ ካንቴ፣ ያጣው እንደነ ኩሊባሊ አይነት ተጫዋቾችን፣ እንደነ ካይ ሃቫርዝ ያሉ ተጫዋቾችን አጥቶ አሁን ግን ተጫዋቾቹ ቢያንስ ወይ በገንዘብ ረገድ ተሳክቶላቸዋል ወይ በገቡበት ክለብ ላይ ጥሩ አፈጻጸምን እያሳዩ ነው። ኮቫሲች በቼልሲ ቤት ውስጥ እኮ ምን ያህል ሲጠቅም እንደነበረ ተመልክተነዋል። ግን አሁን ላይ ከቼልሲ ቤት ወጥቶ በስተመጨረሻ ላይ እንደውም በቼልሲ ቤት ውስጥ ደስተኛ አልነበረም። ግን አሁን ላይ ሲቲ ቤት ውስጥ እንኳን ሄዶ ምን አይነት ነገርን ነው እያደረገ የሚገኘው? ሄዶ እኮ ዋንጫ የበላ ልጅ ነው። ካይ ሃቫርዝ አርሰናል ቤት ውስጥ አሁን ምን ያህል ግብ አስቆጣሪ እንደሆነ፣ እንዴት አድርጎ አርቴታ እሱን አንጥሮ እንደተጠቀመበት እየተመለከትን ያለ ነው። ቼልሲ ቤት ውስጥ ያ ነበር ወይ ጥያቄን ያስነሳል። ስተርሊንግ በቼልሲ ቤት ውስጥ በተለይ ከሲቲ አንጻር ወይም ከሲቲ ቤት አቋሙ አንጻር ካየነው ስኬታማ አልነበረም ብለን ማንሳት እንችላለን። ግን ወደፊት አርሰናል ቤት ውስጥ እርግጥ ነው ተስፋን ሊያሳይ ይችላል። ከዚህ ቀደም አብሮት ከሰራው አሰልጣኝ ጋር፣ ከዚህ ቀደም አብሮ ከተጫወቱት የተወሰኑ ጥቂት ተጫዋቾች ጋር የመገናኘት እድል አለው። አይሳካለትም ብሎ ማንሳት ይቻል ይሆናል፣ ግን ደግሞ ከባድ ነው። ሊሳካለት የሚችልበት እድል እጅግ በጣም ሰፊ ነው የሚሆነው፣ ምክንያቱም አዲስ አይሆንበትም environment ኡ፣ የበለጠ የለመዳቸው ሰዎች ስላሉ ብዬ አስባለሁ። ሌሎችንም ተጫዋቾች ማንሳት እንችላለን። ኤንጎሎ ካንቴ ወደ ሌላ ቡድን ሄዶ ወይም ወደ ሳውዲ ሄዶ በገንዘብ ረገድ ተሳክቶለታል። ጆርጂኒዮ ቼልሲን ለቆ በአርሰናል ቤት ውስጥ ምን ያህል ደስተኛ እንደሆነና የበለጠ እንግዲህ የአሰልጣኝነት CV ውን እየሰራ እንኳን ከሚካኤል አርቴታ ስር ምን አይነት ስራዎችን እየሰራ እንደሆነ እየተመለከትን ነው እና ምን አይነት ልምድ ያላቸውን ተጫዋቾች እንዳጣ ቼልሲ እየተመለከትን ነው የምንገኘው። ይሄ ቀላል አይደለም እና ትልልቅ ልምድ ያላቸውን ተጫዋቾች ማጣት በራሱ ትልቅ ዋጋን ያስከፍላል እና ቼልሲ እየከፈለ ያለው ዋጋ ከባድ ነው። አዎ፣ በእርግጥ አንዳንድ የፈጸማቸው ሽያጮች ገንዘብ አምጥተውለት ይሆናል፣ ግን ደግሞ መልሶ ገንዘቡን reinvest ያደረገው ለእንደነ ሮቤርት ሳንቼዝ ለመሰለ በረኛ ነው። በጉዳት ቼልሲም ብዙም ላላገለገል እንደ ሙድሪክ ላለ ተጫዋች ነው። ከአርሰናል ጋር አላስፈላጊ ፉክክር ውስጥ በመግባት ከፍተኛ ወጪን አውጥቶ ብዙ ገንዘብን እንዲከስር ላደረገው ተጫዋች ነው እንግዲህ ከፍ ያለ ገንዘብ የከፈለው። እንደ ካይሴዶና ኤንዞ ላሉ መጥተው ፋይዳቸው ከገንዘባቸው ጋር ሲነጻጸር እምብዛም የተከፈለባቸው ተጫዋቾች እንግዲህ ዋጋቸው ይሄን ያህል ወይም ይሄን ያህል መስዋዕትነት ሊከፈልባቸው ይገባ ነበር ወይ ብለን ጥያቄ እንድናነሳ ለሚያደርጉን ተጫዋቾች፣ ለእንደነ ሮሜዮ ላቪያ ያሉ ተጫዋቾች በጉዳት ቼልሲን ብዙም ላልጠቀሙ እና እንደዚህ አይነት ዝውውሮችን ነው የፈጸመው እና ያገኘውን በሽያጭ እንኳን ያገኘውን ገንዘብ ይህን ያህል reinvest በማድረግ አባክኖታል ብለን ማንሳት እንችላለን። አሁን እንግዲህ እንደነዚህ አይነት ጥቃቅን ጉዳዮችም ለሁለቱ የቼልሲ ባለቤቶች፣ ሁለት ብቻ አይደሉም፣ በእርግጥ በስሩ በርከት ያሉ ናቸው። ግን ደግሞ የበለጠ አሁን ክሊርሌክ እና ቶድ ቦህሊ ላይ ነው አተኩረን የምንገኘው። ግን የበለጠ ለመለያየቶች ዋጋ ሰጥቷል ብለን ማንሳት እንችላለን፣ ወይም እንደ አብይ አጀንዳ ይነሳል ብለን ማንሳት እንችላለን። ለጊዜያዊ ችግር መፍትሄ ላልሆኑ talent ኦችም ቢሆን አላስፈላጊ ገንዘብ ፈሰስ አድርጓል። የበለጠ ወጣት ተጫዋቾች ላይ ትኩረት በማድረግ ሌላው የአውሮፓ ዋንጫን እንኳን ተሳታፊ ላላደረጉት አሰልጣኞች ውል ማፍረሻ ጭምር ሳይቀር ከነረዳቶቻቸው አስፈርሞ ነው ጊዜያቸው ሳይደርስ እንደገና እያባረረ መልሶ ሌላ እየቀጠረ። እንደው ስንት አሰልጣኝ ነው በቼልሲ ቤት ውስጥ የመጣው? እንደው እንመልከት እንኳ ካለ ቶማስ ቱሄል ከተባረሩ በኋላ ወይም ከተሰናበቱ በኋላ የመጡት አሰልጣኞች የተሳካላቸው አልነበሩም። እንደነ ግራሃም ፖተር ብንል፣ እንደነ ፖቼቲኖ ብንል ጊዜ የተሰጣቸው አሰልጣኞች አልነበሩም። ራሱ ፍራንክ ላምፓርድ መራር የሆነ ጊዜን አሳልፎ ነው የሄደው። በዛ ላይ ደግሞ የተገዙት ተጫዋቾች ለነበሩት አሰልጣኞች ወይም ለተተካኩት አሰልጣኞች የሚሆኑ ናቸው ወይ? ይሄም ትልቅ ጥያቄን ያስነሳል እና በርከት ያለ ነው። እንደው የቼልሲን ቤት ችግር እናንሳ ካልን ሊነጋ ይችላል እንጂ በጣም በርከት ያሉ ችግሮች አሉ እና የአውሮፓ ውድድሮች ላይ እንኳ እንደው በወጉ ተሳታፊ እንኳን አላደረጉትም። እንደው ሻምፒዮንስ ሊግ ቀርቶ አውሮፓ ሊግ ላይ እንኳን ተሳታፊ ያላደረጉት ተጫዋቾች፣ ተሳታፊ ያላደረጉት አሰልጣኞች፣ ተሳታፊ ያላደረጉት ረዳት አሰልጣኞችን ነው ያመጣው። ይህም ትልቅ ዋጋን አስከፍሎታል እና የቁልቁሎት ጉዞ ለማለት በራሱ በሚያንስ መልኩ ነው አሁን ላይ ቼልሲ ትልቅ ችግር ውስጥ ገብቶ የተገኘውና ማጥ ውስጥ ነው የገባው ብለን የምናነሳው በዚህ የተነሳ ነው እና ባይጣሉ አይገርምም እና ብራይተንን አቋቁሞታል ብንል እኮ አይፈረድብንም። እና ከአሰልጣኝ እስከ ተጫዋች በውድ የገዛው ከብራይተን ነው። ለምሳሌ ለግራሃም ፖተር ውል ማፍረሻ ከፍሎ ከዚያ ደግሞ እንደገና ሲሰናበቱ ካሳ እየከፈለ፣ በሌሎችም አሰልጣኞች ይሄ ይሰራል። ለምሳሌ ለፖቼቲኖ እና እንደዚህ አይነት ጉዳዮች ውስጥ መግባቱ በራሱ ቼልሲን ዋጋ አስከፍሎታል ብለን ማንሳት እንችላለን እና እያንዳንዱ ችግር በራሱ የተያያዘ ችግር ነው። አላስፈላጊ ግዢዎች የበለጠ እንግዲህ የሚዲያ ትኩረትንም በመሳብ የራሳቸውን አሻራ አሳልፈዋል። ለምሳሌ ቼልሲ በሚገዛ ሰዓት ሚዲያዎች ሲያወሩ የነበረው እንዴ ቼልሲ ምን ነካው፣ አይበቃውም እንዴ? እና ብዙ ጊዜ የሚዲያን ትኩረት ይስብ ነበረ። እንደው ሌላው ይቅርና በስተመጨረሻ ሙድሪክ ወደ አርሰናል ገባ በተባለበት ቅጽበት ቼልሲ ነጠቀው ሲባል ምን አይነት ተጫዋች ነው ተብሎ ነበር የተወራው እና ሙድሪክ ሲጠበቅ የተገኘው ታች ነው። ከዚያ በኋላ አይ ቼልሲ ለዚህ ነው እንዴ ገንዘብ ያወጣው ተብሎ የበለጠ negative ወሬዎች ቼልሲ ላይ እንዲወሩ የበለጠ ደግሞ ቼልሲ ብዙ ተጫዋቾችን እያዛወረ በነበረበት ሰዓት ይሄ ክለብ ምን ነካው፣ ምን ሊያደርጋቸው ነው እነዚህን ሁሉ ተጫዋቾች ተብሎ የበለጠ እንግዲህ negative ወሬዎች እንዲወሩበት አድርጓል። ይሄ ራሱ ትልቅ ተጽዕኖ አለው። ያውም በእንግሊዝ ሚዲያ ላይ፣ ያውም ይሄን ያህል 1.2 ቢሊዮን ያህልን ገንዘብ እያፈሰሰ፣ እንግዲህ የእንግሊዝ ሚዲያዎች ቁጥር ላይ ያላቸው አተያይ እጅግ በጣም ላቅ ያለ ነው እና ይህንን እድል ሁሉ ሰጥቷቸዋል ለሚዲያዎቹ ብዬ አስበዋል። የበለጠ እንግዲህ አሰልጣኞች ከተጫዋቾች ጋር እንዲቃረኑ መንገድን የከፈተ አሰራርን በመስራት በኩል ቼልሲዎች ይህንን ትልቅ ስህተት ፈጽመዋል። አሁን እንግዲህ ከቼልዊል እና ስተርሊንግ ጋር የበለጠ ኤንዞ ማሬስካ ትልቅ ሰጣ ገባ ውስጥ ገብተው ነበረ። አሁንም እዛው ሰጣ ገባ ውስጥ ናቸው። በርካታ ተጫዋቾች ተጠቅሰዋል እንዲወጡ የሚፈለጉ እና እነዚህ ሰጣ ገባዎችም የራሳቸው ተጽዕኖ አላቸው እና ተጫዋቾች የበለጠ እንግዲህ እልህ እንዲጋቡ አድርጓቸዋል። ለምሳሌ እንደ ሮሜሎ ሉካኩን እንኳ ካነሳን በቼልሲ ቤት ውስጥ ዳግም መጫወት እንደማይፈልግ ነበር የተናገረውና ወደ ናፖሊ መሄድ በሚፈልግበት እንደው በዘንድሮ የውድድር ዘመን በቅርብ ቀን ውስጥ በተጠናቀቀው የዝውውር መስኮት ላይ እንኳን ዳግም ወደ ቼልሲ ቤት መሄድ እንደማይፈልግ ደጋግሞ ሲናገር ነበር። ከዚህ በፊትም ሲናገር ነበር እና ይሄን ያህል ክለቡን የጠላው ምን ቢሆን ነው ካልን እነዚህ አይነት አሰራሮች በራሳቸው የራሳቸው አስተዋጽኦ ስላላቸው ነው እና ወደ ቼልሲ ቤት ዳግም መመለስ አይፈልግም ነበር። ተጫዋቾች ራሱ ክለቡን እንዲጠሉት እያደረገ ያለን አሰራር እየሰሩ እንደሆነ ማንሳት እንችላለን እና የትኛው የሚተማመንበት ጨራሽ አጥቂ ያለው እንደው ቼልሲ? ከዛ ባለፈ እኮ እንደው በድርድር ላይ እንኳን ከሰሞኑ እየወጡ የነበሩ መረጃዎች የሚያሳዩት እኮ ለቪክተር ኦሲምሄ ዝቅተኛ የደሞዝ ክፍያን በማቅረባቸው የተነሳ ነው ያንን ዝውውር መፈጸም ያልቻሉት እና እስከ 4 ሚሊዮን ፓውንድ ክፍያን ነበረ ለቪክተር ኦሲሜን ያቀረቡት። ከዛም ባለፈ ደግሞ ቪክተር ኦሲሜንን የመሰለ ተጫዋች በውሰት ለማስፈረም ነበረ ሲንቀሳቀሱ የነበሩት እና ቼልሲ የበለጠ ይሄንን ተጫዋች ለማስፈረም ይሰራ የነበረው ስራ አንድም ደካማ በመሆኑ የተነሳ ነው ቪክተር ኦሲሜን ወደ ቼልሲ ሳይመጣ የቀረውና በስተመጨረሻ እንግዲህ ምንም እንኳን አናሳ ሊግ brand ቢኖረውም ወደ ቱርክ ሱፐር ሊግ የሄደውና ጋላታሳራይን በውሰትም ቢሆን የተቀላቀለው እና እውነት እንነጋገር ከተባለ ጋላታሳራይ ከቼልሲ በልጦ ነው ወይ? ትልቅ ጥያቄን ያስነሳል። በምንም መልኩ ጋላታሳራይ ከቼልሲ ጋር የሚወዳደር አይደለም። በ financial አቅም አንጻር ካየነው፣ በብዙ በብዙ በስኬታማነት አንጻር ካየነው፣ እርግጥ ነው ጋላታሳራይ በቱርክ ውስጥ ትልቅ ክለብ ሊሆን ይችላል፣ ግን ቼልሲን ይበልጠዋል ብሎ ማንሳት ከባድ ሊሆን ይችላል እና የራሱ የሆነ ታሪክ ቢኖረውም አሁን እንግዲህ ቼልሲ እንደነዚህ አይነት ችግሮች ውስጥም እንዲገባ የሆነው በእነዚህ አይነት አሰራሮች ችግር የተነሳ ነው። በዛ ላይ ደግሞ ይሄ ውዝግብ አንድም የተፈጸመው አሁን ላይ ነው። አሁን ደግሞ የውድድር ዘመኑ ጅማሮ ላይ መደረጉ በራሱ ሌላ የውድድር ዘመኑ ጋሬጣ ሆኖ መጥቷል ብለን ማንሳት እንችላለን። በዚያም ላይ ደግሞ ምንድን ነው፣ ባለቤቶቹ ክለቡ የሚያገኘውን ጥቅም እያባከኑ ነው የሚገኙት እና ክለቡ ላይ በሚደረጉ ውሳኔዎች ላይ ደግሞ የበለጠ እንግዲህ ይሄ individual የሆነ ፍትህ ተጓድሏል የሚል እምነት ነው ያላቸው በሁለቱም ረገድ። ስለዚህ ይሄ conflict of interest እንዴት እንደሚፈቱት በጊዜ የማያስቡ ከሆነ ሌላ አዘቅት የሆነ የውድድር ዘመንን ሊያሳልፉ ይችላሉ። ምክንያቱም አሁንም ቢሆን ሚዲያዎች ቼልሲ ላይ ትኩረት እያደረጉ ነው የሚገኙት። የውድድር ዘመኑ ጅማሮ ላይ ነው። የበለጠ እንግዲህ በሜዳ ላይ ያለውን ቼልሲ እንዳይጎዳው ደግሞ ትልቅ ስጋት ይፈጥራል ተብሎ ይታሰባል። እንግዲህ ሳም ዋላስ የቴሌግራፉ ጸሐፊ እንደሚለው ከሆነ ምንድን ነው፣ አሁን የበለጠ ክለቦች test እያደረጉ የሚገኙት ይሄንን በህብረት የሚደረገውን የባለቤትነት ስርዓት ነው። ይሄ እየተደራጁ የሚገዙትን ማንቸስተር ዩናይትድን ቤት ውስጥ ቢሆን እኮ ይሄ ነው አይደል? የግሌዘርስ እና የራትክሊፍ ባለቤትነት ነው የሚገኘው። ያው ምንም እንኳን ራትክሊፍ አናሳ share ቢኖራቸውም ግን ደግሞ የበለጠ አንዳንድ ውሳኔዎችን ይዘው እያስተዳደሩ ነው የሚገኙት እና ቀላል ኢንቨስትመንት አይደለም። በቅርብ ዓመታት ውስጥ እንግዲህ በዚህ ተመሳሳይ ችግር ዳግም የሚጠቃ ክለብ ካለ ማን ዩናይትድ ነው ሲል ነው የሚያነሳው ሳም ዋላስ ከቴሌግራፍ። ግን ደግሞ እንደ ሰዎቹ ግለሰባዊ ማንነትም ይወሰናል ይላል እና ሳም ዋላስ ራትክሊፍ እንደዚህ አይነት ስብዕና ካላቸው የበለጠ ከቼልሲም አሁን ከገባበት ችግር የባሰ ችግር ውስጥ ሊገቡ ይችላሉ። ግን ሰውየው እንደዚህ አይነት ሰው አይመስሉም። ኒስንም የያዙበት መንገድ፣ ከዛ ባለፈ ደግሞ አሁን ላይ እየተገበሩ የሚገኙበት መንገድ እንደዛ አይነት ሰው ላይሆኑ ይችላሉ ተብሎ ነው የሚጠቀሰው። ግን አሁን በማንቸስተር ዩናይትድ ቤት ውስጥም ቢሆን እንደዚህ አይነት አሰራሮች እርግጥ ነው illegal የሆኑ አሰራሮች አይደሉም፣ ግን ደግሞ የበለጠ እንደዚህ አይነት ውሳኔዎች የሚወሰኑበት አሰራር ነው እየተሰራ የሚገኘው ወይም አደረጃጀታቸው ተመሳስሎሽ አለው ይላል ሳም ዋላስ። እንግዲህ በ May 2022 ከአብራሞቪች እጅ ከተረከቡ በኋላ የበለጠ እንግዲህ ለካሜራ ቅርብ የነበሩት ቶድ ቦህሊ ናቸው። በተጫዋቾች ግዢና ሽያጭ ላይም ቢሆን ይሳተፉ የነበሩት እኚህ ሰው ናቸው። በኋላ ላይ ግን ደግሞ ቤግዳድ ኤልባህሊ የተባሉ ሰው አሉ። በክሊርሌክ ካፒታል ስር ወደ 61.5% የአክሲዮን ድርሻ ያላቸው። ይህንን አወቅን በስተመጨረሻ። እና አሁን እንግዲህ የበለጠ በቼልሲ ቤት ውስጥ እየሆነ ያለው ነገር እንግዲህ የሆነ cultural clash እንደተፈጠረ የሚያሳይ ነው። ከቦህሊ ፊርማ ውጪ ምንም ማድረግ እንደማይቻል እና ከሃንስ ጆርግ ዊስ እና ማርክ ዋልተር ጋር በመተባበር ይሄ ሊሆን እንደሚችል የራሳቸው የሆነ ሁሉም ድርሻ እንዳላቸው ነው የሚናገረው ሳም ዋላስ። እንግዲህ በጥቃቅን ጉዳዮች ላይ ባለሀብቶቹ የተማመኑ መስለው አልታዩም። ክለቡ ያንን ውጫዊ መረጋጋት ለመጠበቅ ከፍተኛ ጥረት አድርጓል። አሁን ላይ ግን ፉክክሩ ከውጭ ክለቦች ጋር ብቻ ሳይሆን እርስ በርስም ተጀምሯል ማለት ነው ጦርነቱና የቼልሲን ዋና ባለቤትነት ለማግኘት ውጊያው ተጀምረዋል ብለን ማንሳት እንችላለን። እንግዲህ ያኔ ከሮማን አብራሞቪች ላይ ቼልሲን ለማግኘት ያኔ በመጀመሪያ ደረጃ 2.5 ቢሊየን ፓውንድ እና ተጨማሪ ደግሞ እንዲሁ 1.75 ቢሊዮን ፓውንድ ኢንቨስትመንት የማድረግ ግዴታ ነበረባቸው። ከዚያም እንግዲህ በሩሲያ ላይ በተጣለው ማዕቀብ አስደንጋጭ ማዕበል ነበረ የተነሳው እና በ free agent ነትም ሁለት ቁልፍ ተጫዋቾችን ባጣው ቡድን ላይ ያሳደረው ተጽዕኖ ከባድ እንደነበር ይነሳል። የስታምፎርድ ብሪጅ ተገቢ በሆነ ሁናቴ ደግሞ ላይ አለመገኘት እና ሊጣሉ በሚችሉ የእገዳዎች ውርስ ምክንያት እስካሁን ያልተፈታ ችግር እንዳለ ነው የሚጠቀሰው። እና እነዚህ ጥቃቅን ችግሮች ደግሞ ገና ከያዙት 2 ዓመት ባነሰ ጊዜ ውስጥ እንኳን የሚገኙ ባለቤቶችን ወይም የነሱን ዲዛይን ችግር ውስጥ ከቶታል ብለን ማንሳት እንችላለን። የሁለቱን የስታምፎርድ ብሪጅ ሆቴሎች ሽያጭና በትልቁ የባለቤትነት ቡድን ውስጥ ለዚህ ለ PSR ደንቦችና የሴቶች ቡድን ሽያጭን ለማክበር እንደተጠቀሙበት ነው የሚጠቀሰው እና ከፍተኛ profile ያላቸውን የመጀመሪያ ቡድን አካዳሚ ምሩቃንን ከሁለቱ በስተቀር ሁሉም እንደተሸጡ ነው የሚጠቀሰው። በሻምፒዮንስ ሊግ ማጣሪያ ላይም ብዙ ድርሻ አላቸው። ግን በዚያ አውድ ውስጥ ኤግባህሊና ቶድ ቦህሊ በምርጫ አፋፉ ላይ ከባድ የሆነ የመሪነት ፈተና ተጋርጦባቸዋል ብለን ማንሳት እንችላለን ማለት ነው። እና እንግዲህ የእነሱ አቋም የነበረው እንደ ከዚህ ቀደም በሌላ መስክ እንደሰሩትና እንደተሳካላቸው ሁሉ በመዋለ ንዋይ ፈሰስ የተሳካለትን ቼልሲን እንዲሁ ደግሞ ለበለጠ ስኬታማነት ኩባንያዎችን የሚሰሩ የአስተዳደር ስራዎችን እንደሚያመጡ ነበር የሚያውቁት። ግን ያ መጨረሻው አልሆነም እና አልተሳካላቸውም ብለን ማንሳት እንችላለን። እርግጥ ነው በቼልሲ የሚከፈለው የደሞዝ ክፍያ ተቀንሶ ይሆናል። ግን ደግሞ ይሄንን ዋስትና ቅርጥፍ አድርገው የበሉ አንዳንድ ግዢዎች መፈጸማቸው ዋጋ አስከፍሏቸዋል። እንግዲህ የአስፈጻሚዎች ቡድንን በማሰባሰብ ረገድ ያለውን ልምድ በተመለከተ ብዙ ቅጥሮችም ተደርገዋል። ለምሳሌ እንደ ዡራሴክ የተባለ ስራ አስፈጻሚ በምዕራብ ለንደን ያሳለፈው አጭር ቆይታ ነበር። ከዛ ባለፈ ይሄ ሰው እንደተነሳ ደግሞ እንዲሁ የሲቲ ቤት ውስጥ በቢዝነስ ፕሬዚዳንትነት ሆኖ ይሰራ የነበረው ቶም ግሊክን አመጡ። 10 ወራት ብቻ ነው ይሄም ሰው የቆየው። እንዲሁ ደግሞ የዡሬሴክ መልቀቅን ተከትሎ ደግሞ እንዲሁ ቼልሲን የሚመራው አንድ ኮሚቴ ነበረ፣ ከተለያዩ department ኦች የተውጣጡ አለቆችን ያካተተ። በዚህ ኮሚቴ ስርም ሲመራ ነበረ። ግን በኮባም ውስጥ ደግሞ እንዲሁ ለረጅም ጊዜ ይሄ ነገር መቆየቱና ወይም በሁለት የስፖርት ዳይሬክተሮች መመራቱ እንግዲህ ሰዎቹን አላስደሰታቸውም። የበለጠ አለመስማማቶቹን፣ የበለጠ ክፍተቶቹን አጉልቷቸዋል ብለን ማንሳት እንችላለን። እና ይሄንን የኃላፊነት ቀንበር ማን ነው የሚሸከመው የሚሉት ጉዳዮች የበለጠ እየጠነከሩ መምጣታቸው አሁን ለኤግባህሊ ክሊርሌክ ካፒታል እና ለቶድ ቦሄሊ መለያየት ትልቅ ክፍተት ሆኖ መጠቀስ ይችላል ማለት ነው። እና ጭራሽ የማይታይና የማይታወቅ ሰው ነው እንግዲህ ቤህዳድ ኤግባህሊ። ግን ደግሞ አሁን ላይ ከቼልሲ ጋር በተያያዘ ጉዳይ እንደ public figure አይደለም ይሄ ሰው። የበለጠ እንግዲህ ወደ ካሜራ እንደ public figure እየወጡ የሚናገሩት፣ እየሄዱ የሚደራደሩት፣ ተጫዋቾችን የሚያዛውሩት ቶድ ቦሄሊ ናቸው። የበለጠ public figure አላቸው በቼልሲ ውስጥ። ግን ቢናገሩ የመተቸት እድል አላቸው። ስህተት ቢሰሩ የመተቸት እድል አላቸው እና የበለጠ እንግዲህ እንደ ግንባር ስጋ ሆነው ነው እንግዲህ ቼልሲን እያገለገሉ የነበረው። ግን አሁን ላይ ይሄ ነገር የሚቀጥል መስሎ አልታየም ማለት ነው። እና የበለጠ እንግዲህ ወደ ኋላ ማፈግፈግ ይሻላል ሳይሉ አይቀሩም ቶድ ቦሄሊ። እንግዲህ ከተቆጣጠሩት ገና 2 ዓመት አልሞላቸውም። አሁን ጦርነቱ እንግዲህ የተጀመረ መስሎ ታይቷል እና አንዱ የአንዱን ድርሻ ጠቅልሎ መግዛት የግድ ይጠበቅበታል ማለት ነው፣ የቼልሲን ሰላም ለመመለስ ከፈለገ። ምናልባትም እንግዲህ ቼልሲ ከሁለቱም እጅ የሚወጣ ከሆነ ደግሞ ይህ የእግር ኳስ ክለብ በታሪክ እጅግ ውድ ሽያጭ ይሆናል ይላል ሳም ዋላስ። እና ቼልሲ ቤት ውስጥ እየተፈጠረ የሚገኘው የሰሞኑ አብይ ጉዳይ ይሄ ነው ብለን ማንሳት እንችላለን። ለማንኛውም የቼልሲ ደጋፊዎች እጅግ በጣም አሳዛኝ ጉዳይ ውስጥ የገቡ መስለዋልና በሜዳ ላይ ቼልሲን እክል እንዳይፈጥርበት ትልቅ ስጋት አለ። ይሄ የጀርባ ጉዳይ ግን በቼልሲ ቤት ውስጥ እጅግ በጣም የሚያስጠላ ጉዳይ መፈጠሩ ወይም በተለይ ደግሞ በዚህ በባለቤትነት ጉዳይ ላይ ትልቅ ችግር ውስጥ መግባታቸው የበለጠ እንግዲህ የሜዳ ውስጡን ቼልሲ ጎላ ብሎ እንዳይታይ ሊያደርገውና ተጽዕኖ ሊያሳርፍበት የሚችል እድል ወይም ክፍተት ሊፈጥር የሚችል ትልቅ መጥፎ እድል ብለን ማንሳት እንችላለን። ጥሩ እድል ስላልሆነ መጥፎ ጉዳይ የተፈጠረ መስሎ ታይቷል በቼልሲ ቤት ውስጥ። ለማንኛውም ቤተሰቦች፣ እናንተ subscribe አድርጋችሁ ይህን ቪዲዮ እንድትከታተሉ አሳስባለሁ። የቼልሲ ደጋፊዎችም ጋር ይሄ ቪዲዮ እንዲደርስ፣ በርካቶች ጋር እንዲታይ share ማድረጋችሁን እንዳትረሱ። የበለጠ ደግሞ በሌሎች ጉዳዮች ላይ የምንመለስ ይሆናል። ክበሩልኝ። መልካም ጊዜ ሁሉ ለእናንተ ይሁንልኝ። ይመቻችሁ።